Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የ pre-season ጉዞ፣ የወዳጅነት ጨዋታ፣ አንድ ክለብ ከሌላ ክለብ ጋር የሚያደርገውን ውድድር ለማየት እየተቃረብን ነው። የ2025/26 የውድድር ዓመት በእንግሊዝ ፕሪሚየር ሊግ ሊጀምር አሁን ከወር ያነሰ ጊዜ ቀርቶታል። ክለቦች በተለይ የበረቱ፣ በተለይ እድለኛ የሆኑ የፈለጓቸውን ተጫዋቾች ወደ ቡድናቸው ቀላቅለው አዲሱን የውድድር ዓመት ይጠብቃሉ። አርሰናል ከ200 ሚሊዮን ፓውንድ በላይ በሆነ ወጪ ቢያንስ ስድስት አዳዲስ ተጫዋቾችን ወደ ቡድኑ ይቀላቅላል። ይህንን የአርሰናልን የዝውውር ጉብዝና መነሻ አድርገን አሁን ለሰበብ የሚሆን፣ ለምክንያት የሚሆን ምንም ነገር የለም። አርሰናል already ያዘዋወራቸው ሲደመር ከዚህ በኋላ በሚቀሩት ጊዜያቶች የራሱ የሚያደርጋቸው ተጫዋቾች በዚህ ክረምት ብቻ 200 ሚሊዮን ፓውንድ በላይ ክለቡን ያስወጡታል። ለአዲስ ተጫዋቾች አርሰናል ያወጣው የገንዘብ መጠን ነው። በፕሪሚየር ሊግ ዋንጫ ካነሳ 2003 2004 ወዲህ የዘንድሮው አዲሱ የ2025/26 የውድድር ዓመት አርሰናል ዋንጫ እንዲያሸንፍ ክለቡን የሚደግፉ ደጋፊዎች፣ የእግር ኳስ ተመልካቾች፣ ገለልተኛ የሆኑ የእግር ኳስ ባለሙያዎች ዘንድሮ በተለየ መንገድ ከአርሰናል የሆነ ነገር እንጠብቃለን እያሉ ነው። የሚጠብቁትን መስጠት ይችላሉ። አርሰናል ካልሰጠ ምን ሰበብ ሊያቀርብ ይችላል? ምን ምክንያት ሊነግረን ይችላል? ቢነገረንስ ምክንያቱን እንቀበላለን ወይ የሚል ደግሞ የሙግት ሀሳብ ይዘው ሀሳቦቻቸውን በተለያየ መንገድ የሚናገሩ ባለሙያዎች ደግሞ አሉ። ባለፉት ሶስት የውድድር ዓመታት አርሰናል ሁለተኛ፣ ሁለተኛ፣ ሁለተኛ ደረጃን ይዞ አጠናቋል። የእነዚህ የአርሰናል ለሶስት የውድድር ዓመታት ሁለተኛ ሁለተኛ ደረጃን ይዞ ያጠናቀቀባቸው ጊዜያቶች ምንድን ነው የሚያመላክቱን ያልን እንደሆነ፣ አርሰናል ውድድሩን ወይም ፕሪሚየር ሊጉን ለማሸነፍ የተቃረበ አቅም ላይ እንደደረሰ ግን ትንሽ ነገሮች እንደጎደሉት ነው ብዙ ጊዜ አስተያየት የሚሰጠው አስተውለሽ ከሆነ። ስለዚህ እነዛን የጎደሉትን ነገሮች ሞላ ወይ? አሁን በዝውውር አርሰናል ጎዶሎ አልባ ነው ወይ? አሁን እነዛ የ3 ዓመት ሁለተኝነቶች አብቅተው ሻምፒዮን ተብሎ የመጠራት አቅም ላይ ዝውውሮቹ አርሰናልን አላደረሱትም ወይ? ይህንን ነው የምናነሳው። ከ2004 ጀምሮ አርሰናል ይህንን ጥያቄ ለደጋፊዎቹ መመለስ አልቻለም። የፕሪሚየር ሊጉን ዋንጫ የማንሳት ጥያቄያቸውን፣ የፕሪሚየር ሊጉን ዋንጫ አንስቶ ሻምፒዮን የመሆን ፍላጎታቸውን ሊሞላ አልቻለም። ሁለተኛ ደረጃ በመውጣት ሃትሪክ ሰርቷል። ከእነዚህ ሁለተኛ ከወጣባቸው ሶስት አጋጣሚዎች በሁለቱ ከ80 ነጥብ በላይ ሰብስበዋል አርሰናል። ሁለተኛ መውጣት ጥንካሬ ነው። ሁለተኛ የወጣሽው ከ80 ነጥብ በላይ ሰብስበሽ ከሆነ ደግሞ ጥንካሬሽን የበለጠ ያሳያል ነው። ግን ሁለተኝነት በቂ አይደለም። ግን 80 ነጥብ በላይ እየሰበሰቡ ዋንጫ ሳያነሱ መቅረት ግን የአርሰናል ደጋፊዎችን ሊያሳምን የሚችል አይደለም። ስለዚህ የአርሰናል ደጋፊዎች እንዲህ ያለው ጉዞ ይበቃ ዘንድ ተስፋ ያደርጋሉ፣ ደግሞም ይጠይቃሉ። ሰበብ አለ ብለሽ ታምኛለሽ?
ከባድ ነው። ሰበብ በመሰረቱ ያው ተቀባይነት የለውም። ሰበብ ሲሆን ምክንያት፣ አሳማኝ ምክንያት ከሆነ ደግሞ ሌላ ነገር ነው ብዬ ነው ማስበው። አይደል? አይደለም? ሰበብና አሳማኝ ምክንያት ይለያያላ። ሰበብ የሆነ መደበቂያ የምትፈልግበት ነገር ነው።
አሁን አሳማኝ የምትሆነ ምክንያት ማግኘት በጣም ከባድ ነው።
እሱ
አሁን ይኸውልሽ ቃላቶቹ ላይ ሰበብና አሳማኝ ምክንያት የሚለውን ከከፋፈል ሌላ ነገር ነው።
ግን እንደዛ አይደለም ትርጉሙ፣ እንደዛ ነው የምረዳው።
የቃሉን ትርጉም እንተው፣ ሀሳቡ ላይ አሳማኝ ምክንያት ምን ሊኖረው ይችላል? አሁን አርሰናል የተለየ exceptional ነገር፣ force majeure የሆነ ነገር ካጋጠመ እሱን understand ማድረግ አይከብድም። እያልኩ ያለሁት ግን እኔ በእግር ኳስ ባለፉት 3 የውድድር ዓመታት ሁለተኛ ሲወጣ ይሄ ስለጎደለኝ ነው፣ ይሄ እኮ ስለጎደለኝ ነው ባይል እንኳን ስለጎደለው ነው የምንልለት ነገር ነበር። እነዛ ነገሮች ተሞልተዋል። የጎደለው ሞልቷል። የጎደለው ከሞላ ደጋፊ ያጣውን ነገር ደግሞ መስጠት አለበት ነው። ያለፉት ዓመታት ላይ አርሰናል ለምን ሁለተኛ ሁለተኛ ወጣ፣ ለምን ዋንጫ አላሸነፈም ሲባል እንደ ምክንያት ይቀርቡ የነበሩትን ነገሮች አሁን ለ2025/26 እንደ ምክንያት ማቅረብ አንችልም። የለንም ምክንያት። እነዛን ስንቀበል ቆይተናል። የምንቀበላቸውን ግን በዝውውር ጉብዝና ሞላቸው አልን። አሁን ሌላ ምንድን ነው የጎደለው? አሁን
አዎ፣ አይ እሱ ላይማ ምንም እኮ እሱን የምንቀበለው ይመስለኛል እኔ።
እሱን ነው።
ምክንያቱም ባለፈው የውድድር አመት ሲነሱ የነበሩት ምክንያቶች፣ ሲቀመጡ የነበሩት ነገሮች እንደውም ብዙ ሰው ላለፈው የውድድር አመት ማለትም ለ2024/25 የውድድር አመት ራሱ አይሰሩም፣ አንቀበለውም የሚል ሰው እኮ አለ። Exceptional በሆነ መንገድ ደግሞ አይ ከተገመተው በላይ ተጫዋቾች ስለተጎዱ ነው የሚል አስተያየት የሚሰጡም ሰዎች አሉ። ግን ያ ያለፈ ነገር ነው። ሰዎች ግን የየራሳቸው አመለካከትና አተያይ አላቸው። ግን አሁን በሁሉም መንገድ ቢሆን ለ2025/26 የውድድር አመት ይሄ ነው ብሎ ሊጠቀስ የሚችል ነገር የለም የተባለውን በደንብ አድርጌ ነው የምስማማው። የሆነ የተለየ ነገር ካልተፈጠረ በስተቀር፣ ለምሳሌ በአርሰናል በኩል እገሌ ሲጎዳ እገሌን ተክቶ የሚገባው ተጫዋች እኮ ስለሌለ ነው የሚል ነገር አታቀርብም።
ገብቶኛል። እሺ፣ እነሱን አሁን ምክንያቶቹን አንድ ሁለት ሶስት ብለን እየዘረዘርን እንዴት አርሰናል ጎዶሎች የምርም እንደነበሩ፣ እነዛን ጎዶሎች እንዴት እንደሞላቸው እናነሳለን። አሁን እንዳልሽው ለምሳሌ የተጫዋቾች መጎዳትን ተከትሎ እነሱን በበቂ ሁኔታ መተካት የሚችሉ ተጫዋቾች ለአርቴታ በአማራጭነት አልነበሩም። አሁን ስለ squad depth ልታወሪ ነው ማለት ነው። ስለዚህ የ squad depth አንዱ issue ነበረ፣ አጥቂ አለመኖር ሌላ issue ነበረ። እነዚህ ነገሮች በሙሉ መቀረፋቸውን ለእያንዳንዳቸው ደቂቃ እየሰጠን እኮ እንድናወራ ነው።
እሺ፣ ደስ ይለኛል።
ገብቶሻል አይደለ?
ገብቶኛል። አዎ።
Issue ዎቹን አንድ በአንድ treat ስናደርጋቸው በእርግጥም አርሰናል በ2025/26 ምክንያት አልባ ሰበብ አልባ እንደሆነ ይገባናል። ግን እኔ credit ሰጥተን መጀመር አለብን ብዬ ነው ማለት ከጥቅሉ እንድንነሳ ነው። ከጥቅሉ ስንነሳ የቬንገር የመጨረሻ ዘመን ላይ አርሰናል እንዴት ነበረና አሁን አርቴታ 5 ዓመት ከ6 ወር አካባቢ አርሰናልን ሲይዘው አርሰናል እንዴት ነው ስንል በእኔ እምነት ከቬንገር የመጨረሻ ጊዜ ይልቅ የአሁኑ አርሰናል የተሻለው አርሰናል ጠንካራ ነው፣ compete ያደርጋል፣ challenge ያደርጋል። ቅድም ያልናቸውን ለ3 ዓመት ሁለተኛ ሁለተኛ የመውጣትን ክብር አግኝቷል። ከ80 ነጥብ በላይ እየሰበሰበ ነው consistently። እንደ ቡድን ሲቲንም ሲገጥም፣ ሊቨርፑልንም ሲገጥም፣ ቼልሲንም ሲገጥም ያምራል። አሁን ደግሞ በአውሮፓ ቻምፒዮንስ ሊግ semi final ላይ ደርሷል። እነዚህ ነገሮች ስትመለከቺው ከኡናይ ኤምሬ አጭር ቆይታ፣ ከቬንገር የመጨረሻ ጊዜ የአሁኑ አርሰናል grace አለው። ለዚህ credit መስጠት አለብሽ። አንድ ሁለተኛው አርሰናልና አርቴታ እድለኛ ናቸው። ምክንያቱም አንድሪያ ቤርታ የሚባል ሰው በ sporting director ነት ከቀጠሩ በኋላ ከረጅም ዓመት በኋላ አርሰናል ለመጀመሪያ ጊዜ ምን እንዳሟላ ታውቂያለሽ? የሚገርም እኮ ነው ይሄ። ተጫዋቾች ምናምን አስፈረመ። ስድስት አካባቢ ተጫዋቾች አሁን የእሱ ናቸው። እነዚህን ስድስት ተጫዋቾች ለአርቴታ available እያደረጉ ያሉት የ pre-season የወዳጅነት ጨዋታ ምናምን ምናምን ከመደረጉ በፊት። ከዚህ በፊት እንዴት ነበር የሚያስፈርሙ ስትይ ካላፊዮሪ እኮ July 29 ነው አርሰናልን የተቀላቀለ የነበረው። እሱን በኋላ በቁጭት በደንብ ልናነሳው እንችላለን። ስለዚህ early በትላንትና በነበረው ፕሮግራማችን ላይ የአርሰናል ደጋፊ በድምፅ ያሰማ ነው።
እንዳለው July 14 ላይ ስድስት ተጫዋቾች አርሰናል ገዝቶ ጨርሷል። እንደ ይሄ አዲስ ነገር ነው። ግዢዎቹ ደግሞ ምክንያት ያላቸው ናቸው። ከትላንት መማር የሚታይባቸው ግዢዎች ነው አርሰናል እየፈጸመ ያለው ሳምሪ። የትላንትናን ጎዶሎ፣ ትላንትና እንዲህ የሆነው እንዲህ ስለሆነ ነው የሚልባቸውን ነገሮች በሙሉ ለአርቴታ እንዲሟሉለት ተደርጓል። ለዚህ credit መስጠት የግድ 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 አስፈላጊ ነው። ስለዚህ አሁን አርሰናል stronger ሆኖ በ2025/26 እናየዋለን ብለን ብንጠብቅ የተደረገውን ነገር በሙሉ እንደሚያውቅ ሰው ልክ ነን። የተደረገው ነገር በሙሉ hungrier መሆን አለባቸው። አሁን ዋንጫ አሸንፈው ስለማያውቁ FA Cup ኧን ከቆጠርናት 5 ዓመት ነው። ፕሪሚየር ሊግ ምናምን የምንል ከሆነ ደግሞ 20 ምናምን ዓመት አርሰናል ዋንጫ አላሸነፈም። So it's must win season ነው ለአርሰናል። ይሄ ምን የሆነ አንድ ትልቅ ዋንጫ አርሰናል ማሸነፍ መቻል አለበት። አለበለዛ ይሄ የውድድር ዓመት በዚህ ሁሉ የተጫዋቾች ዝውውር ታጅቦ ተጀምሮ እንትን የሚል ከሆነ አስቸጋሪ ነው የሚሆነው ነው። ስለዚህ እዚህ ላይ ጥቅሉ ላይ የተደረገው ለአዲሱ የውድድር ዓመት የተደረገው ዝግጅት ላይ የሆነች point ብትጨምሪ ደስ ይለኛል። ካልሆነ ግን አንድ አንድ ነጥቦችን እያነሳን
አይ እኔም በጣም ጉዳዩን ተከታትለን እንዳቀረብነው በጣም በስፋት ነበር እኛም ስንሰራ የነበረው። የዝውውሩንም ጉዳይ፣ የአንድሪያ ቤርታንም የአርቴታንም ጉዳይ በተመለከተ በብዙ አቅጣጫ ነው አርሰናል ተሻሽሎ የቀረበው። እውነት ለመናገር አንደኛ በደንብ የማስታውሰው ባለፈው የውድድር ዓመት ነበረ በአርሰናል ተጫዋቾችም በኩል፣ በደጋፊዎችም በኩል፣ ራሱ በአርቴታም በኩል የዋንጫ ዓመት ነው ተብሎ ሲነገር የነበረው፣ እርግጠኞች ነበሩ። ግን አልተሳካም፣ ያ አልሆነም። ስለዚህ ከዛ በመነሳትም ሊሆን ይችላል፣ ካለፉት ተከታታይ የውድድር ዓመታት በመነሳትም ለዚህኛው የውድድር ዓመት የተደረገው ዝግጅት በጣም ስኬታማና ሙሉ ነው ብለን እንድንናገር የሚያስገድድ ይመስለኛል። ምክንያቱም ተጫዋች በማስፈረም ብቻ አይደለም ነገሮቹ እየተገለጹ ያሉት። አሁን አንተ እንዳልከው ተጫዋች ፈርመዋል፣ ግን መቼ ነው የፈረሙት እነዚህ ተጫዋቾች? ስድስት ተጫዋቾች የአርሰናል ይሆናሉ። ይሄ ራሱ ያልተለመደ ነው፣ ብዙ ነው። ግን እነዚህ ሁሉም ምክንያታዊ ዝውውሮች ናቸው። በገንዘብ ረገድም አርሰናል በደንብ የተጠቀመበት ተብሎ የሚገለጽ ነው። ከዛ በተጨማሪ ደግሞ በቃ Early ነው።
early ነው።
አዎ፣ ገና የውድድር አመቱ pre-season ከመጀመሩ በፊት ይደርሳሉ፣ ይመጣሉ ተብሎ የሚጠበቁ ተጫዋቾች ናቸው። ስለዚህ በሁሉም ረገድ ሲታይ አርሰናል ነገሮችን perfect ለማድረግ ጥረት እያደረገ ነው ብዬ ነው ማስበው። ይሄም ይመስለኛል የአርሰናል ደጋፊዎች season ኑ ተጀምሮ እንዴት ነው የምንሆነው የሚለውን፣ እንዴት ነው የምንሆነው ማለት በበጎ መንገድ ምን አይነት ቡድን የተገነባው፣ አዎ፣ ምን አይነት ቡድን የተገነባው፣ የፈረሙትስ ተጫዋቾች ለአርሰናል የሚሰጡት አገልግሎት እንዴት ያለ ነው የሚለውን ለማየት በጣም ከፍተኛ ጉጉት ውስጥ የሚገኙት ብዬ ነው ማስበው። እነዚህ እንግዲህ እንደተባለው አንተ እንዳስቀመጥከው በደንብ በቃ ይሄ አክብረን እና ጥሩ ቦታ ተሰጥቶ መጀመር ያለበት ነው ብዬ ነው እኔም የማስበው።
በጣም ትክክል ነው። በጣም ትክክል ነው። ግን አሁን ይሄ I think record breaking ነው ለአርሰናልም ቢሆን። እውነት ለመናገር ይሄ ከዝውውር ተሳትፎ አንጻር በጣም effective የነበሩበት፣ በጣም ስኬታማ ሆነው ያጠናቀቁት የዝውውር ሂደት ነው ለእኔም የሚታየኝ። ሰኔ ላይ አሁን ዝርዝር አንድ ባንድ እያነሳናቸው ልንመጣ ነው እና ይሄ window አርሰናል effective የነበረበት ነው ነው የምንለው። አርሰናልንና አርቴታን ለ2025/26 የውድድር ዓመት የፕሪሚየር ሊግን፣ የቻምፒዮንስ ሊግን ወይም አንድ ሌላ ትልቅ ውድድርን እንዲያሸንፉ expect ሲደረግ ምን ስለተሟላላቸው ነው የሚለውን ነገር ስንመለከት ይሄ የዝውውር መስኮት ካለፉት ጊዜያቶች ጋር ሲነጻጸር በብዙ መንገድ አርሰናል ምርጥ ስራ የሰራበት ነው ብለን እናምናለን። ሰኔ ላይ የአርሰናል ደጋፊዎች ምን ይሰማቸው ነበረ? ታስታውሽ እንደሆነ የአርሰናል ደጋፊዎች መነጫነጭ እኮ ጀምረው ነበር። ጉሩምሩምታ እኮ ነበረ። ምክንያቱም ክለባችን slow ሆነ፣ ወሬ ብቻ ተመኘ እንጂ ፈረሙለት የሚባል ነገር የለም። ተመኘ፣ እያነጋገረ ነው፣ እየተከታተለው ነው፣ ይህን ያህል ዋጋ ሊያቀርብ ነው ምናምን ሲባል ይሰማል እንጂ የ summer ኡ የክረምቱ የተጫዋቾች የዝውውር መስኮት ላይ አርሰናል እንደ ሊቨርፑል፣ እንደ ማንቸስተር ሲቲ effectively እየሰራ አይደለም ብለው የአርሰናል ደጋፊዎች መነጫነጭ እኮ ጀምረው ነበረ። ከዛ ሐምሌ ወር ሲመጣ የአርሰናል ደጋፊዎችን ስሜት እኛም በፕሮግራማችን ላይ አካተትነው። የእኛን ሁኔታ ትዕግስተኞች ብላችሁ እንዳትገልጹት በጭራሽ አሉ።
ግን አንድሪያ ቤርታ እና አርቴታ እንዲሁም አርሰናል በአጠቃላይ እንደ ክለብ የሚሰሩትን የሚያውቁ ነበሩ የእውነት ለመናገር። ምክንያቱም በጣም አስደናቂ በሚባል pace ብዙ ዝውውሮችን በተቀራራቢ ቀናት ውስጥ ማጠናቀቅ፣ ማሳካት፣ መፈጸም ቻሉ። At a time ነበር የሚሰሩ የነበሩት። የብዙ ተጫዋቾችን ጉዳይ በተቀራረበ ጊዜ ውስጥ ለመጨረስ የቻሉት የአንዱን ሰርተው እስኪጨርሱ የሌላኛውን ዝም እያሉ አልነበረም። ዙቢሜንዲን፣ ክርስቲያን ኖርጋርድን፣ ኬፓ አሪዛባላጋን፣ ኖኒ ማዱዌኬን፣ እንዴ እነዚህ እኮ በቃ በጣም ተከታታይ በሚባል ጊዜ እኮ ነው አርሰናልን እንደሚቀላቀሉ እያወቅንና እየሰማን የመጣ ነው። ከዛ የዮኮሬሽ ይመጣል፣ ከዛ የሞስኩዌራ ይመጣል። እነዚህ ስድስት የሚባሉ ዝውውሮች አርሰናልን በጣም በተቀራረበ ጊዜ ውስጥ አዳዲስ ተጫዋቾች እንዲቀላቀሉ የተደረገ፣ ምናልባትም ወደ ኤዥያ next week ከመሄዱ በፊት አርሰናል እነዚህን ተጫዋቾች የራሱ ማድረጉን ሰበር ዜና የምንጠብቅበት አድርጎታል። ይሄ ትልቅ ስራ ነው። ከአርሰናል ያለፉት የዝውውር አፈጻጸሞች ስንነሳ exceptionally record number of players፣ ስድስት ተጫዋች በአንድ ጊዜ፣ እንዲሁም ደግሞ በ early ወቅት ይህንን ነገር ማድረጉ አንድ የሚነሳ ነገር ነው። አሁን አርቴታ ለአንድሪያ ቤርታ ምስጋና ይሁንና በጣም በርካታ አዳዲስ ተጫዋቾች available ናቸው ለሱ። ለ pre-season ኑም available ናቸው፣ ለአዲሱ የውድድር ዓመትም available ናቸው። ስለዚህ ሙሉ የተሟላ ዝግጅት ማድረግ ይችላል። የተሟላ ዝግጅት ማድረግ ይችላል። ምክንያቱም አሁን እሱ ያውቃል። ምን ያውቃል? ማን ጋ ምን አቅም እንዳለ፣ የቱ ጋ እነማን በአማራጭነት እንዳሉት ያውቃል። ስለዚህ የአርሰናል የመጀመሪያው ነገር መነሳት ያለበት ይሄ ነው። ከዚህ በፊት ከተለመደው በተለየ መንገድ የዝውውር ተሳትፎ ስኬታማ፣ ውጤታማ፣ በጊዜ ከመጨረስ ውጤታማ፣ ስኬታማ፣ ብዙ ተጫዋቾችን በማስፈረም ውጤታማ፣ ስኬታማ፣ ለአርቴታ አማራጭ የሚያበዙ ተጫዋቾችን በሚገርም ጥናት ያከናወነበት ነው። የትም ቦታ ላይ ድርቅ የለም። አሁን የትም ቦታ ላይ ድርቅ የለም። ግራ ነው አደለ? እሱም በኋላ ደግሞ እናነሳለን። ሌላው ቦታ ላይ በሙሉ ግን በጣም የሚገርም የሚገርም የዝውውር እገዛ ተደርጎለታል ለአርቴታ ብለን ማንሳት እንችላለን። ሁለተኛው ነጥብ የሚሆነው አርቴታ ምን ይል ነበረ እና አሁን ምን ሆነ የሚለውን ነገር እናነሳለን። ልክ አርሰናል በአውሮፓ ቻምፒዮንስ ሊግ በግማሽ ፍጻሜ በፒኤስጂ ተሸንፎ ሲወጣ አርቴታ ከሚዲያ ጋር በነበረው ቆይታ አንድ ነገር ተናግሮ ነበረ። ለእኔ አሁን ጥርት ብሎ ይታየኛል ምን ማድረግ እንዳለብን ዋንጫ ለማሸነፍ እኮ ነው ያለው። ያን የወጣ ቡድን እኮ አይመስልም። ጥርት ብሎ ነው የሚታየኝ ዋንጫ ለማንሳት ምን ማድረግ እንዳለብን፣ ዋንጫ ለማንሳት ምን እንደጎደለን crystal clear ሆኖ ይታየኛል። እንዴት ነው የምንሻሻለው? ዋንጫ የማሸነፍ እድላችንን እንዴት ነው የምንጨምረው? ማንም እንደዚህ ሚዲያ ላይ ቁጭ ብሎ ይህንን ስናደርግ ዋንጫ እንበላለን ብሎ አይነግራችሁም። እኔ ግን ይህንን እናገራለሁ። ምክንያቱም በእኛና እኛን እያሸነፉን ባሉት ክለቦች መካከል ያለው gap ትንሽ ነዋል፣ ጠባብ ነዋል። ይሄንን ጠባብ የሆነውን gap ማጥፋት ምን ስናደርግ እንደምንችል አውቀዋለዋል። እንደ ክለብ እናውቀዋለናል። ጥርት ብሎ ነው የሚታየናል። So the idea is clear። ይሄንን ማድረግ ከባድ አይደለም። ይሄንን ማድረግ እንችላለን፣ ይገባል፣ እናደርገዋለን አለ። ይሄንን ካለ በኋላ የዝውውሩን ድምቀት፣ የዝውውሩን ጉብዝና፣ የዝውውሩን ስኬት ስትመለከቺ okay, now I can see ማለት እኮ ትችያለሽ። ምክንያቱም crystal clear ነው ካለ፣ በዛ መጠን ግልጽ ብሎ ይታየኛል ወደ ዋንጫ የሚወስደን ምን እንደሆነ ካለ በኋላ እንዲህ ያለ የዝውውር ጉብዝና ሲያደርግ okay አርሰናልን የሚያሰለጥነው ሰው ያኔ በግማሽ ፍጻሜ ሲሸነፍ የተናገረውን ነገር ከአንድሪያ ቤርታ ጋር ሆነው አደረጉት። ይሄ ነበር የጎደላቸው። የጎደላቸውን ነገር አሟልተዋል። በእነሱና እነሱን በሚያሸንፏቸው ክለቦች መካከል ያለው gap አሁን በአርቴታ ሀሳብ ጠቧል ወይም ጠፍቷል። ይሄንን ያነሳል እሱ ማለት ነው። 2024/25 የውድድር ዓመት ምን ነበረ አርሰናልን ያዳከመው? ቅድም ሳምሪ ስታነሽ የነበረው ነገር injury ነው አንዱ። ማን ማን ተጎዱ ስትይ ደግሞ ቁልፍ የሆኑ ተጫዋቾች ናቸው። ቁልፍ የሆኑ ተጫዋቾች ተጎዱ ሲባል አርቴታ የበሸቀበት የነ ቡካዮ ሳካ ጉዳት፣ የነ ኦዴጋርድ ጉዳት፣ የነ ካይ ሃቨርትስ ጉዳት፣ ብዙ ተጫዋቾች ናቸው የተጎዱት። ቤን ዋይት ደግሞ ተመሳሳይ hamstring ደግሞ እንደገና ቀዶ ጥገና ምናምን የሚያደርጉ
ረጅም ጊዜ የሚወስድ
ከሜዳ የሚርቁ፣ 3 ወር ምናምን አካባቢ እንደ ቀልድ የሚርቁ ናቸው። ስለዚህ አሁን እንደዚህ ያለ ነገር 2025/26 ሊመጣ ይችላል። አዎ ሊመጣ ይችላል። ከመጣ ግን ሰው አለ። አሁን this was a gap between አርሰናል እና አርሰናልን በሚያሸንፉት ክለቦች መካከል በአርቴታ አረዳድ፣ በአርቴታ አገላለጽ አሁን ቡካዮ ሳካ አንድ ነገር ቢሆን ማዱዌኬ ያገለግለኛል። ከሃቨርትስ አንድ ነገር ቢሆን ዮኮሬሽ አለ ነው። ዮኬሬሽ አንድ ነገር ቢሆን ሃቨርትስ አለ ነው። መሀል ላይ አንዳቸው የሆነ ነገር ቢሆኑ ኖርጋርድ አለ ነው። ጋብርኤል ማጋሌሽ የተጎዳውን አይነት ጉዳት ቢጎዳ ማስኩዌራ አለ ነው። Gap ኡ ጠፍቷል። አሁን በማንና በማን መካከል ያለው? በአርሰናልና ምክንያት በነበረው አርሰናልና አርሰናልን ያሸነፉት በነበሩት ክለቦች፣ ያ ማለት ሲቲ ሁለት ዋንጫ ሲበላበት፣ ሊቨርፑል አንድ ዋንጫ ሲበላበት፣ ፒኤስጂ ከቻምፒዮንስ ሊግ ግማሽ ፍጻሜ ሲያባረረው በእኛና በእነሱ መካከል የነበረው gap ይሄ ነው ነው የሚለው። አሁን ምንም gap የለም። እኔ ከየት አምጥቼ ምክንያት ልሰጥለት እችላለሁ? እሱ ምክንያት የሚፈልግ አይመስለኝም። For that matter የአሁኑ የዝውውር ጉብዝና እኮ ሳምሪ በጣም የሚያስደስትሽ፣ የእውነት ለመናገር ለአርሰናል ደጋፊ በጣም የሚያስደስት መሆን አለበት ብዬ እማምነው core ኡ ሳይነካ እኮ ነው። እነማን ናቸው የአርሰናል core የምትያቸው? እነሱ እኮ አሉ። Core ኡ ሳይነካ ነው ይሄ ኃይል የተጨመረው እኮ። You have to say something። እውነት core ኡ ማለት ሳካ ነው። Core ኡ ማለት ኦዴጋርድ፣ ዴክላን ራይስ ምናምን እኮ ነው። እነዚህ ምናምን ሳይነኩ ጋብርኤል ማጋሌሽ፣ ዊሊያም ሳሊባ፣ ዴቪድ ራያ፣ ቲምበር፣ ቤን ዋይት፣ ስኬሊ ምናምን ምንም ምንም ሳትነኪያቸው እነሱን ይዞ ሲገባ ዛሬ አሪፍ ናቸው የገቡት ልጆች ምናምን የምትይላቸው ልጆች እነሱ ሳይነኩ እነ ዙቢሜንዲ ተጨመሩ። እነሱ ሳይነኩ እነ ዮኬሬሽ ተጨመሩ። ወደ ሜዳ የሚገባው ብቻ ሳይሆን ተቀያሪ ቦታ ላይ የሚቀመጠውን ገብቶ ባየሁት ብለሽ የምትመኘው ከረጅም ጊዜ በኋላ ዘንድሮ ነው በ2025/26 ለአርሰናል። So ከየት አምጥቼ ምክንያት ልሰጥ እችላለሁ? ምንን ምክንያት ላደርግ እችላለሁ? ቢጎዱስ ተቀይሮ የሚገባ ሰው አዘጋጅተህ የለን እንዲህ? ይሄ ቀላል ነገር አይደለም።
አዎ፣ አይ ትልቅ ነገር ነው። ቅድምም የተሟላ የዝውውር ጊዜ ነው ብለን የተናገርነው እኮ አንደኛው በዚህ ምክንያት ነው። ያው ተጫዋች ማምጣት ብቻ አይደለም፣ ብዙ ነገሮችን የሚቀይርና የሚያስተካክል ነው ብለን የተናገርነው ከዚህ በመነሳት ነው። ስለዚህ የአርሰናል አጠቃላይ በዚህ በዝውውር ወቅት የሰራው ነገር በጣም ብዙ ብዙ ታሪክ የሚቀይር ሊሆን ይችላል። እንደተባለው ሰበብ ወይንም ምክንያት ለማስቀመጥም በቂ የሆነ ነገር ለመናገር ቃላት ሊያሳጣን ይችላል። ይሄ በራሱ በኩል ማለት ነው። በራሱ የተሟላ ቡድን ሆኖ ለመቅረብ ጥረቶችን እያደረገ ስለሆነና እየቀረበም ስለሆነ፣ ስለዚህ በአጠቃላይ እንግዲህ አንድ ሁለት እያልን እንደዚህ ጉዳዮችን እየዘረዘርን ስንሄድ ሌሎች የምንጨምራቸው ደግሞ ነጥቦች ይኖሩናል።
የአጥቂ መገኘት ከረጅም ጊዜ በኋላ አጥቂ አልባ ነበረ። እሱን እናነሳለን። በ depth መጠናከር ቅድም ስታነሽ የነበረው ነገር ይሄ ለአርሰናል ብዙ ነገር ማለት ነው። ለአርቴታ የ2024 ስህተታቸውን አለመድገማቸው እንደዚሁ እሱም አንድ የአርሰናል ጉብዝና ነው። እንደገና ሌላ ሊያስፈርሙ ይችላሉ። እሱም ሌላ ነገር ነው። ግን ደግሞ ሊቨርፑልም ተጠናክሯል። እሱንም ደግሞ እናነሳለን።
እኔ እንደውም በኋላ መጨረሻ ላይ እናነሳዋለን ብዬ የማስበው ምክንያት ከሆነ እንደ ምክንያት ከሚቀመጡ ነገሮች መካከል ምናልባትም ብቸኛ ሊሆን ይችላል።
አይደለም እኮ፣ በቃ አለመቻል ነው የሚሆነው።
እኮ በቃ አሁን ለምሳሌ ግዴታ ነው ዋንጫ ለአርሰናል ተብሎ ይሄ የሚመጣው የውድድር ዓመት እየተጠበቀ ነው አይደለ? ያ የተባለበት ምክንያት ይገባናል ለምን እንደሆነ። ግን ያ ሳይሆን ቢቀር በምን ምክንያት እንደው ምክንያት እንፈልግ ከተባለ ምን ሊጨመር ይችላል የሚለው ላይ ትንሽ ነጥቦች ለማንሳት እንሞክራለን።
ከአንቺ ጋር ነኝ፣ እስማማለሁ።
አመሰግናለሁ። እሺ።
እንመለስ ወደ ወሬያችን።
እሺ።
የዮኮሬሽ ዝውውር፣ የአጥቂ ጉዳይ።
የአጥቂ ጉዳይ። አርሰናልና አጥቂ ያላቸው ነገር በጣም የተለየ ነው ከሌሎች ክለቦች አንጻር በተለይ ስንመለከተው። ከዚህም በፊት እንዳነሳነው ራሱ አርቴታ ያለ አጥቂ ፕሪሚየር ሊጉን ማሸነፍ ይቻላል ብሎ ያምናል፣ ያምን ነበር ወይም እና ያንንም ደግሞ ወደ ተግባር ለመቀየር ሞክሯል። ያለ አጥቂ ለረጅም ጊዜ ነው የቆየው አርሰናል። ደጋፊዎችም ሌሎች ሰዎችም ባለሙያዎችም እግር ኳስ የማይከታተሉ የሆነ የሆነ ጊዜ የሚያዩም ሰዎች በቃ በዋናነት የአርሰናል ጉድለት ብለው የሚናገሩት ነገር አጥቂ አለመኖሩ ነው።
ባለሙያዎችም
በተለይ በተለይ ደግሞ ያሉትን አገልግሎቶች ስታይ፣ ለጎልነት አዎ የሚቀርበውን ነገር ስታይ እና ያንን ወደ ጎል መቀየር የሚያቅታቸው ተጫዋቾች መኖራቸውን ስታይ ያ በጣም የአርሰናል ደጋፊዎችን ያሳዝን እንደነበረ አስታውሳለሁ።
service ኡ ግን at the same time ደግሞ እኮ ለምሳሌ አሁን ካይ ሃቨርትስ ነው አይደለም ጎል እንዲያስቆጥር በዋናነት ኃላፊነት የነበረበት፣ አሁን ዮኬሬሽ ከመቀላቀሉ አስቀድሞ ማለት ነው። እና አሁን ካይ ሃቨርትስን ሲያስፈርመው አርሰናልና አርቴታ ሲያስፈርሙት እኮ as a midfielder ነው ያስፈርመው። ከዛ በለጎሉን ካንተ ነው የምንፈልገው ምናምን ቀየሩት ማለት ነው። እዛ ቦታ ላይ ካሉት አንተ ትሻላለህ ተብሎ ነው እዛ ቦታ ላይ። አሁን ይሄንን ልጅ ከጎል ማግባት ጋራ፣ ከጎል ቁጥር ጋራ ወይም ከሚስታቸው ኳሶች አንጻር ብቻ የምትገመግሚው ከሆነ ልጁ ላይ መፍረድ በጣም ከባድ ሊሆን ይችላል። ወይም ደግሞ በቃ አለመታደል፣ እውነት ለእሱ ዕድለቢስ ነው በዚህ እንዲገመገም ስላደረገው አርሰናል ሌሎች quality ዎቹን በሙሉ እስከማናይ ድረስ።
ግን ብዙ ጫና ደረሰበት።
በጣም እኮ እሱ ነው እኮ የምልሽ፣ ያንን ማየት እስከማንችል ድረስ በሚስታቸው ኳሶች፣ በጎል ቁጥሮች እንደ እውነተኛ 9 ቁጥር ከጎል ቁጥሮች ጋር ብቻ አያይዘን የምናነሳው ሰው ሆነ። ግን አርሰናልና አርቴታ ለምሳሌ ከ2019 አንስቶ እስከ 2025 ድረስ የአርቴታ ዝውውሮች እንዴት ናቸው ስትይ በአብዛኛው ከዚህ በፊትም በተደጋጋሚ እንደምናነሳው ጎል እንዳይገባበት የሚያደርጉ ተጫዋቾች ላይ የሚያመዝን ነው። ጎል እንዲያገቡ አርሰናልን የሚቀላቀሉ ተጫዋቾች በቁጥር በጣም ጥቂት ናቸው። አንዳንዶቹ ደግሞ effective አልነበሩም፣ የእውነት ከተነጋገርን ማለት ነው። ስለዚህ ይሄንን ምን ብለሽ ልታስቀምጪ ትችያለሽ? ራሂም ስተርሊንግን አምጥቶ እኮ ነው የጎል ቁጥር መጨመር ያስብ የነበረው ተውሶ ከቼልሲ። ይሄ እኮ ነው አሁን የማድዌኬ ዝውውር ላይ effect ያመጣው እኮ እሱ ነው። በቼልሲ የተገፉ፣ በቼልሲ የተጠሉ፣ ቼልሲ አትሆኑኝም ያላቸውን ተጫዋቾች አርሰናል ነው የሚቀበለው ያስባለው የራሂም ስተርሊንግ ቆይታ በአርሰናል ቤት ስኬታማ ስላልሆነም ነው እንጂ እውነት ማዱዌኬ በዛ አይን የሚታይ ወይም በተሰለፉበት ሰልፍ የሚገለጽ ተጫዋች ነው ወይ የሚለውን ለመፍረድ በጣም አስቸጋሪ ነው የሚሆነው። ስለዚህ አርሰናል እንደ እምነት ይሄ ነበረው። ከዛ በኋላ ግን ውጤቱ አልመጣም አለ። ሁለተኛ፣ ሁለተኛ፣ ሁለተኛ ምናምን ሲወጣ፣ በቻምፒዮንስ ሊግ ግማሽ ፍጻሜ ምናምን ሲደረስ፣ ዋንጫ አልባ ጉዞ 5 ዓመት ምናምን ሲሞላ፣ ኤፍኤ ካፑን ቆጥረን ማለት ነው፣ ሲሞላ አርሰናል በደጋፊዎቹ በአብዛኛው የሚሰጥበት አስተያየት ወይም እንደ ቅሬታ የሚያቀርቡት ነገር ሁነኛ 9 ቁጥር ለምንድን ነው ማናስፈርመው? ምክንያቱም ሀቨርትስ እየሳተ ነው። ምክንያቱም የጎል source ኡ ቡካዮ ሳካ ነው። እሱ ሲጎዳ ድርቅ ይላል ሁሉም ነገር ተባለ እኮ። ስለዚህ በቃ typical striker አርሰናልን መቀላቀል አለበት፣ እሱ ነው እንደውም የጎደለን ይላል። አሁን ጋዜጠኛውም ተነስቶ፣ የእግር ኳስ ተንታኙም ተነስቶ፣ የቀድሞ ተጫዋቾቹ ምናምንም የሚሉት በቃ the last piece of the jigsaw ይሉሻል እኮ እነሱ። የሆነ ነገር ገጣጥመሽ ገጣጥመሽ አንድ የሆነ ምስል ትፈጥሪ የለ? ስትፈጥሪ ምስሉን ሙሉ የሚያደርግልሽ የመጨረሻው part ማለት ዮኬሬሽ ነው ማለት ነው። አሁን በቃ አጥቂ ነው የጎደለው እንጂ ይህ ቀረህ የማይባል ነው እኮ፣ አርሰናል ጥሩ ቡድን እኮ ነው ይሉና በቃ the last piece of the jigsaw striker ነው። በቃ እሱም ተሟላሽ። ታዲያ ምን ይደረግ? አሁን እኮ ምን ቀረሽ እንላለን፣ ምን ጎደለው እንላለን፣ ምን ጎድሎት ነው አርሰናል ዋንጫ ያላሸነፈው ልንል እንችላለን የሚል ነገር ይነሳል ነው። ስለዚህ አሁን አርሰናል ይሄንንም አጥብቦታል፣ አጥፍቶታል። ምክንያቱም በዚህ ክረምት ከሰራቸው ነገሮች መካከል አንደኛው ቤንጃሚን ሼሽኮና ዮኬሬሽ ላይ ትኩረት አደረገ። ዮኬሬሽን የራሱ የሚያደርግበትን ስራ ሰራ። እንዴ አንድ ሀቅ ልንገርሽ፣ ተወደደም ተጠላም እውነት ስለሆነ ከ2018-19 የውድድር ዓመት ወዲህ እኮ አንድ ተጫዋች ለአርሰናል 20 ጎል አግብቶ እኮ አያውቅም። 20 ጎል የሚያገባ ተጫዋች እኮ ኖሮት አያውቅም። ስለዚህ ደጋፊውም ባለሙያውም አጥቂ አምጡ፣ typical 9 ቁጥር ላይ የሚጫወት ተጫዋች መምጣት አለበት፣ service ኡ እያለ ያንን የሚያገኘውን የኳስ አቅርቦት ወደ ጎልነት የሚቀይር ሁነኛ ጎል አስቆጣሪ ተጫዋች ነው የጎደለን ቢሉ ይፈረዳል ወይ? አስቢ፣ ከ2018-19 እስከ 2024-25 ድረስ 20 ጎል ላይ መድረስ አልተቻለም። 2024-25 የመጨረሻ ውድድር ዓመት ካይ ሃቨርትስ 9 ጎል ነው የደረሰ። Double digit ላይ አልደረሰም። በአርሰናል ታሪክ double digit ላይ አንድ ተጫዋች ሳይደርስ አንድ የውድድር ዓመት አልቆ አያውቅም። መቶ ምናምን ዓመት። አሁን ግን ያንን ሊሞላ አርሰናልም አምኖበት ያለ አጥቂ ዋንጫን ማሸነፍ የሚቻላል ከሚለው ነገርም ወጣ ብሎ ይሄንን አደረገ። ዮኬሬሽ is on board አይደለም። ስለዚህ ይሄም ትልቅ ትልቅ አቅም አይፈጥርም ወይ የሚለውን ነገር ስናነሳ አሁን በጭንቅላትሽ ምን እያሰብን እንቆይ? እኔም አንቺም ምን ነበሩ የአርሰናል ዋንጫ ያለማንሳት ምክንያቶች? አጥቂ እኮ ስለሌለው ነው። ምን ነበሩ የአርሰናል ምክንያቶች? የተጫዋቾቹ መጎዳት ነው።
ምን ነበረ የምንል የነበረው? አርኔ ስሎት ያለው እድል አርቴታ የለውም፣ ጋርዲዮላ ያለው እድል ጋርዲዮላ አርቴታ የለውም ምናምን አይደለም የምንለው። ስለዚህ አሁን ወደ ሌላኛው ነጥብ እንሄድና በ depth፣ በ squad depth አልተጠናከረም ወይ አርሰናል? አሁን አልተጠናከረም?
እንዲህ በጣም እንጂ። እንደውም በዋናነት በቋሚ ተሰላፊነት አገልግሎት ከሚሰጡ ተጫዋቾች በላይ በተቀያሪ ወንበር ላይ የሚቀመጡ ብዙ ተጫዋቾችን እኮ ነው ያስፈረመው እስካሁን። አዎ፣ ይሄ ባለፈው ስናነሳውም እንደነበረው ነው። ስለዚህ ማን ሳይኖር ማን ይገባል የሚለው ላይ በተመለከተ አንደኛ እሱ ነው። ሁለተኛ ደግሞ በቋሚ ተሰላፊነት አገልግሎት እንዲሰጡ የሚጠበቅባቸው ተጫዋቾች ሁል ጊዜ ሜዳ ውስጥ መገኘት አለባቸው፣ ለየትኛውም ጨዋታ ማለት ነው። ማለት ለትልልቅ ጨዋታ ሲሆን የምትጠቀማቸው ተጫዋቾች አሉ። አንዳንድ ጊዜ ደግሞ ትንሽ ቀለል ያለን ጨዋታ ነው ለእኛ ሲባል በሌሎች ውድድሮችም ላይ ደግሞ ሲሆን ለሌሎች ተጫዋቾች እድል መስጠትም ደግሞ ያስፈልጋል። አንደኛ እነዛን ታሳርፋለህ።
ከፕሪሚየር ሊግ ውጭ ከሆነ በሀሳብሽ እስማማለሁ።
አዎ፣ ከፕሪሚየር የኤፍኤ ካፕ ጨዋታ ሲሆን ካራባኦ ካፕ ሲሆን፣ እነዚህ ጨዋታዎች ሲሆኑ፣ ለምሳሌ በሻምፒየንስ ሊግም ላይ ቢሆን አሁን አንዳንድ ጊዜ ባለፈው ያደረገው ነገር በመልስ ጨዋታ፣ በመጀመሪያው ጨዋታ በጣም በተረጋገጠ ውጤት አርሰናል ያሸነፈ ከሆነ በመልሱ ጨዋታ ለሌሎቹ ተጫዋቾች እድል መስጠት ያስፈልጋል።
ሊግ ላይ ቀላል የሚባል ጨዋታ የለም። ኤፍኤ ካፑን ትሰጪዋለሽ፣ ካራባኦ ካፑን በዛ ጨዋታ ላይ በነገራችን ላይ የምታስታውሺ ከሆነ እኮ አጥቂ ሆነው የገቡት ሜሪኖ፣ ታይረኒ፣ እንደገና ደግሞ ማን ነው አንደኛው?
በየትኛው ጨዋታ ላይ?
የሆነ አንድ ጨዋታ ላይ፣ የቻምፒዮንስ ሊግ አንድ ጨዋታ ላይ አጥቂ አድርጎ ያስገባቸው እንደዚህ ነው።
በመጀመሪያው ፒኤስቪ ነው መሰለኝ።
ሜሪኖን፣ ኬረን ታይረኒ እና ደግሞ ራሂም ስተርሊንግ።
ራሂም ስተርሊንግ።
እንደዚህ አይነት ነው አማራጩ እኮ። አሁን ግን እንደዚህ አይነት አማራጭ የለውም።
ለምንድን ነው ይህንን ያደረገው? አይደለም፣ በዚህኛው ጨዋታ ላይ ማለት ነው። 7 ለምናምን አሸነፈ የመጀመሪያውን ጨዋታ። ስለዚህ በመልሱ ጨዋታ እነዚህን ተጫዋቾች ተጠቀመ። ግን ችግሩ ደግሞ በጣም ትልቅ ችግር የነበረውን ለአርሰናል በዛኛው የውድድር ዓመት ላይ እነዚህ እድል የሚሰጣቸው ተጫዋቾችም ያንን እድል የመጠቀምና perform የማድረግ ምንም ብቃት
level ኣቸው ነው። እሱ እኮ አሁን squad depth የሚባለው ወይም strength in depth የሚባለው እኮ ተቀያሪሽም የመጀመሪያ ተሰላፊሽን ያህል ጠንካራ ነው እኮ። ተቀራራቢ ጥንካሬ። ለምሳሌ ፒኤስቪን 7-1 ስላሸነፉ ሜሪኖን፣ ኬረን ታይረኒን እና ራሂም ስተርሊንግን ፊት ላይ ያስቀመጥ አደለ? አሁን ግን 7-1 ያሸነፈውን ቡድን አሸንፌዋለሁ፣ ምንም የሚያመጣው ነገር የለም ብሎ ቀጥሎ የሚያስገባቸውም 7-1 ማሸነፍ የሚችሉ ናቸው።
አዎ፣ በቃ እሱ ነው እኮ እንደ ችግር።
እሱ ነው strength in depth
አሁን ለምሳሌ ራሂም ስተርሊንግ በዚህ ደረጃ level ኡ መውረድ ነበረበት ወይ የሚለው ነው እኮ። አዎ፣ እሱ ማለት በጣም የራሂም ስተርሊንግ እኔ ይገርመኛል። የሆነ እግር ኳስ ተጫውቶ የሚያውቁላ የማይመስልባቸው አጋጣሚዎችን ሁላ እኮ አይተናል። እና በዛ መንገድ ነው ግን እንዳልከው አሁን አንደኛ እረፍት መስጠት ይኖራል ለነዛ ተጫዋቾች፣ ሁለተኛ ለተቀያሪ ወንበር ላይ ለሚቀመጡ ተጫዋቾች እድል መስጠትም ይኖራል፣ ሶስተኛ ተመጣጣኝ አገልግሎት ማግኘትም ይኖራል። እኩያ አገልግሎት
ማግኘት ቅድም እንዳልኩሽ ነው። በመጀመሪያ ተሰላፊዎቹ 7-1 ያሸነፍሽውን ቡድን አይ ዛሬ በተቀያሪዎቹ ልግባ ስትይ at the same time በ7-1 ውጤት ልታጠናቅቅ የምትችይበት አቅም ላይ ደርሷል አርሰናል። አሁን gap ኡ በ best 11 ሽ እና በ second 11 ሽ መካከል ያለው gap በጣም ጠባብ ነው። ይሄ ነው በጥልቀት መጠናከር ማለት። ይሄንን አሁን አንድሪያ ቤርታና አርሰናል ለአርቴታ available አድርገዋል። ለምክንያት አይመችም የምለው ለዛ ነው እኮ እኔ። አሁን በእያንዳንዱ ቦታ ላይ የማን bench ማን ነው እንበላ። ስለ ልጆቹ ከሰማናቸው ነገሮች ተነስተን እንዴ ኬፓ አሪዛባላጋን ለምንድን ነው ግን እኛ ያላስፈረምነው ይላሉ እኮ የማን ዩናይትድ ደጋፊዎች። የእውነት እኮ ነው። 5 ሚሊዮን ፓውንድ ምን ያነሰ ከዚህ በላይ አለ? የዴቪድ ራያ backup እሱ ነው። የሳሊባና የማጋሌሽ backup ኪዮር ካልተሸጠ ኪዮርና ማስኬራ ናቸው። እዚህ ጋር እነ ቤን ዋይትና ምናምን ማን ነው? አይ ስኬሊ በዚህ ስኬሊና ካላፊዮሪ እዚህ ጋር ነው።
በኩል ነው።
እዚህ ጋር ቤን ዋይትና ቲምበር አለ።
ቲምበር።
ገብቶሻል። እዚህ ጋር የዙቢሜንዲ ኖርጋርድ አለ። እንዴ የሳካ ማዱዌኬ አለ። አንዴ በጣም ነው የሚያስፈራው እንጂ።
ልክ ነው።
በቃ ይሄም ያም 7-1 ማሸነፍ ይችላል። ይሄ ነው strength in depth አለው። አሁን አርቴታ December ላይ መጥቶ እኔ ያው በጋርዲዮላ የምቀናው እሱ እድል አለው እኔ እድል የለኝም ምናምን ሊለኝ አይችልም። አምኖበት ያመጣቸው ተጫዋቾች አሉ። ያመነባቸውን አርሰናል ሳይገዛላቸው የቀረው ተጫዋች የለም። ስድስት ተጫዋች ከ200 ሚሊዮን ፓውንድ በላይ። ምክንያቱም አርሰናል፣ ምክንያቱም አርቴታ አውቀውታል። አሁን ይሄ must win season ነው ለአርሰናል። ስለዚህ ባለ በሌለ አቅማቸው aggressively ዋንጫ ለማሸነፍ መወዳደር እንዳለባቸው፣ ይሄ እንደሚጠበቅባቸው በደንብ አድርገው ይረዱታል። ሳምሪ፣ ይሄ መነሳት አለበት። የ2024 ስህተት ደግሞ አልተደገመም። ሌላው በጣም የሚያምረው ነገር 2024 ላይ መገዛቱ ላይቀር ካላፊዮሪ July 29 ይመጣል። መገዛቱ እኮ አይቀርም፣ ግን ካላፊዮሪ ዙቢሜንዲን ዋና የምትይው አይነት እኮ አይደለም። እንደ squad player ነው ይመጣ። ሜሪኖ እኮ squad player ሆኖ ነው የመጣው። Squad ኡን ትንሽ ያጠናክር ከሆነ ተብሎ ነው እኮ የመጣ እንጂ አሁን ዋናው እንደ ዮኮሬሽ አይነት፣ አሁን እንደ ዋናው እንደ ዙቢሜንዲ አይነት ነገር እኮ የለም። ምናልባት ደግሞ አሁን እንደ ኢዚ አይነት እዛኛው ቦታች ላይ ዋና የሚሆን ምናምን ነገር እኮ የለውም። የ2024 ስህተት አንድም መዘግየት ነው፣ ሁለትም ደግሞ ለምሳሌ አጥቂ የሚለውን ነገር ያን ያስፈርመው ቢሆን ለእኔ ለአቶ አበበ ግደይ አንድ የምነግርሽ ነገር ለአርሰናል ዋንጫ ለማሸነፍ last season was the best season። ተኝተው ነበር ብዙ ክለቦች። አሁን እነዛ አልተኙም አልተኙም። ሳምሪ፣ የሲቲ፣ የቼልሲ፣ የሊቨርፑል አካሄድ ራሱ threat ነው፣ threat ነው። እውነት እንነጋገር ካልን ማለት ነው። ትልቅ ስጋት አለ። ከዚህ ሁሉ መጠናከር በኋላ እንደውም የአርሰናል ብቸኛው ስጋቱ እነዛም ተጠናክረዋል። ይሄ በቃ የአቅም ጉዳይ ነው የሚሆነው። ምንም ልታረጊው አትችይም። የእኛ ሀገር ሊግ ላይ እንደሰማነው አይነት ነገር አይሆንም።
አዎ፣ አይ ልክ ነው።
በቃ ምን ማድረግ ትችላለሽ?
በማው የሆነ ምክንያት ጥሩ ከተባለ
እነዛም ተጠናክረዋል። ለዛ ነው ያኛው season የተሻለ ነበር።
የተሻለ ነበር። እሱ ምንም ጥርጥር የለውም። ምንም በራሱ በገዛ እጁ የሚያጣቸው ውጤቶች እንዳሉ ደግሞ እንስማማለን። ባለፈው የውድድር አመት ግን አሁን በዚህኛው የውድድር አመት ላይ እንዳልከው ነው። በዛ ላይ የተጠናከሩበት መንገድ ደግሞ እኔ በጣም ነው የሚያስፈራኝ። የሁሉም የሌሎቹም ክለቦች የሲቲን ያው
የጀመረው ከጥር ነው። የሲቲን የአሁኑን ብቻ የምናይ ከሆነ እኮ ተሸውደናል።
በጥር ልክ ነው።
እኮ 200 ሚሊዮን አካባቢ አውጥቶ
እነ ማርሙሽ ሲመጡ ያኔ ከዛ ነው የጀመረው። ሊቨርፑልን ያው እንዴት እያደረገ
ነው የሚለው እኮ እሱ ደግሞ አላየውም
እኮ ሊቨርፑልን ያው ቼልሲን ያው በዛ ላይ የቼልሲ ደግሞ ያስፈረማቸው አዳዲሶቹ ተጫዋቾች እንዴት በጊዜ perform ማድረግ እንደጀመሩ፣ የማንቸስተር ሲቲ ራሱ አሁን ማርሙሽ እኮ ወዲያው እኮ ነው በደንብ ሲቲን ማጠናከርና perform ማድረግ የጀመረው። ስለዚህ የሌሎቹ መጠናከርና በጣም የተለየ ሁኔታ ውስጥ መገኘት አርሰናል ዋንጫ እንዳያነሳ ሊያደርገው ይችላል። ይህ ምንም የምታደርገው አይደለም፣ ከአቅም በላይ ነው።
ብቸኛው ስጋት ለእኔ እሱ ነው የሚታየው። ሌሎቹም በደንብ ተጠናክረዋል።
በራሱ መስራት ያለበትን ነገር ግን ሰርቷል።
ስላልሰራ ግን አይደለም፣ ስላልሰራ አይደለም።
እዛ ላይ በደንብ
በሌላ ነገር አሁን ወደኋላ ትንሽ ልንሄድ ነው። እንደ ሰበብ የምናቀርባቸው የነበሩት ነገሮች አጥቂ እኮ ቢኖር አርሰናል ጥሩ ቡድን ነው የምንለው ነገር የለም። አሁን ተጫዋቾች ሲጎዱ እኮ እነሱን የሚተኩት ልጆች እንደነ ሊቨርፑል ምናምን ጠንካራ ስለሌለው ነው። አሁን የለም። ገብቶሻል። Injury ም ቢኖር ልጆች አሉ። እነዛም ልጆች equally important ናቸው። በሚገባ squad depth ኡም በጥንካሬ መንገድ ተደራጅተዋል። ቅድም አንቺ ባልሽው ላይ እኔ አንድ ሀሳብ የምሰጠው የፕሪሚየር ሊግ ጨዋታዎች ላይ 100% ኡን መስጠት አለበት አርሰናል። ሰንደርላንድንም ይግጠም፣ ሊቨርፑልንም ይግጠም፣ በቃ ማንም እያመጣ የጎልጎተራ የሚያደርገውንም ቡድን ይግጠም፣ የቼልሲን መርህ ነው መከተል ያለበት። የ2004 2005ቱ ቼልሲ፣ የ2005 2006 ምን አገባው? ማንስ ብትሆኝ ምን አገባው? አይሰሙሽ ማንም ሁኚ they don't care። ድራሽሽን ካጠፉሽ በኋላ ነው ማንነትሽን አንቺ እንድታውቂው የሚያደርጉት እንጂ እነሱ የአንቺን ማንነት እንትን ብለው ቀዝቅዘው የሚመጡበት፣ ደብዝዘው የሚቀርቡበት፣ አይ ዛሬ ምናምን የሚሉበት ነገር የለም።
እንዲሁም
ሲጠፈጥፉሽ አንቺ ራስሽ ማንነትሽ እንዲገባሽ ነው የሚያደርጉሽ።
እንዲሁም የበለጠ አቅማቸውን ማሳየት ይፈልጋሉ ከትልልቅ ቡድኖች ጋር ሲጫወቱ።
9 ማግባት ካለበት ያገባል። ለዛ ከሆነ 100 ምናምን ጎል እኮ ምናምን ይደርሱ ነበረ።
አዎ ልክ ነው። ስለዚህ ይሄ በቃ በደረጃ ትንሽ ዝቅ ያሉ ናቸው የሚባሉት የፕሪሚየር ሊግ ክለቦች ከሌሎቹ ከትልልቆቹ ጋር ሲገናኙ በጣም የተለየ አቅማቸውን ነው የሚያሳዩት።
የውድድሩን ባህሪ እንደዛ እንዳታስቢ፣ ምክንያቱም በ38 ጨዋታ በተሰበሰበ ነጥብ መብዛት ነው ፕሪሚየር ሊጉን ዋንጫ የምታነሸው። ከዩናይትድ የምትወስጂው 3 ነጥብ ከሰንደርላንድ ከምትወስጂው 3 ነጥብ ጋር ያው ነው። ከሊቨርፑልም የምትወስጂው 3 ነጥብ ነው። ውራ ከሚሆነው ክለብ ከበርንሌይም ብትወስጂ 3 ነጥብ ነው የምትወስጂው። ስለዚህ ሁሉም እኩል ነው። ሁሉም important ነው። FA Cup ላይ መረጥ ልታረጊ ትችላለሽ። ይሄ የመመለስ እድል ያለሽ ጨዋታ ላይ የሆነ ነገር ልታረጊ ትችላለሽ። እረፍት መስጠት ካለብሽ ለምሳሌ ድል አስተማማኝ ሲሆን ሳካን ላሳርፍ ካለ አሁን ይችላል። 3-0 ስትመሪ ሳካን በማድዌኬ ብትቀይሪው ለሳካም እረፍት ነው፣ ለማድዌኬም experience፣ game experience የሚሆነው። ገብቶሻል። እንደዚህ ያደረገ economically ልጆቹን መጠቀም የአርቴታ ፋንታ ነው። እኔ ዝም ብሎ የሚታየኝን ነገር ንገረኝ ካልሽ አርቴታ አሁን boost ላይ ነው ያለው። በቃ ገብቶታል። This is the season እያለ ነው ያለው ለእኔ የሚገባኝ እንጂ አሁን ለምሳሌ ለምንድን ነው አርሰናል እውነት ለመናገር የወዳጅነቱን ጨዋታ እናሳይ ብሎ መነሳቱ? አሁን እንድናይለት የፈለገው ነገር አለ። ከወዲሁ ማስታወቂያ መስራት፣ የቶተናምን ጨዋታ ሊያሳይ አይደለም?
ከቶተንሃም ጋር የመጨረሻው ጨዋታ ማለት ነው በ pre-season።
July 31 ላይ ሆንግ ኮንግ ላይ የሚደረገውን ጨዋታ ኤሚሬትስ ስቴዲየም በግዙፍ screen ደጋፊዎቼ ብቻ ገብተው ያሁን በ5 ፓውንድ ክፍያ ትንሽም ፍራንክ ይሰራበታል። At the same time ደግሞ መርቃችሁ ውድድሩን እንጀምረው እያለ ነው። የምርቃት ፕሮግራም ተጠርተዋል ማለት ነው።
የመጨረሻው ጨዋታ ነው ለ pre-season ኡ ከቶተንሃም ጋር ነው ደግሞ።
ቶተናም እያወራ ነዋ፣ ዩሮፓ ሊግን በመብላት ቀድሜ ያለው እያለ ነው። ገብቶሻል? ስለዚህ የሆነ ነገር እናሳየው፣ ስናሳየው እዩ ነው የሚመስለው። በደንብ ገብቶታል። እና ይህንንም ደግሞ I think he's welcoming it፣ እውነት ለመናገር በደስታ እየተቀበለው ነው። Pressure አለው፣ ይህንን አንጠራጠርም። ይሄ ዝውውር አርቴታ ላይ pressure አለው። አዎ፣ ግን pressure ኡን እሱ በደስታ እየተቀበለው ነው የሚመስለኝ። ምክንያቱም ምን ሲል ሰማ ነው? ከግራም ከቀኝም ከተቀድሞ ተጫዋቾች፣ ከደጋፊዎች፣ ከእናንተ ከሚዲያ ሰዎች በሙሉ አርሰናል የሆነ ትልቅ ዋንጫን ማሸነፍ አለበት እያላችሁ ነው። ማሸነፍ አለበት የምትሉት ማሸነፍ የሚችልበት አቅም ላይ ደርሷል ብላችሁ ስለምታምኑ ነው። በበጎ ነው የምወስደው አለ። በቃ በበጎ ገብቶሻል። ተግባብተዋል። በቃ ተግባብተናል። በደንብ ነው የተግባባ ነው። የእውነት እውነቴን ነው የምነግርሽ። ተግባብተናል በደንብ። አርቴታም ገብቶታል። አለመሆን ምን እንደሚያመጣ በደንብ ተረድቶታል። ማምጣት እንዲቻል ደግሞ የሚገባው በሙሉ እገዛ ተደርጎለታል። ይሁን ያለው ሆኗል። ይሁንልን ያሉትን መስጠት ደግሞ ግዴታው ነው ብለን እንዝጋው።
አዎ።
በጣም አድርገን እናመሰግናለን። ደግሞም በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል አዳዲስ ሰበር መረጃዎችን እና በጥልቀት ልታውቋቸው የሚገቡ ጉዳዮችን ይዘን በማንኛውም ሰዓት እንመጣለን። Subscribe አድርጉ፣ የደውል ምልክቱን ተጫኑት። ለእገዛዎቻችሁ በሙሉ በጣም አድርገን እናመሰግናለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.